ولقد يسرنا القرآن للذكر فهل من مدكر።
بسم الله، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. اللهم لا علم لنا إلا ما أنت علمتنا إنك أنت العليم الحكيم، ربنا زدنا علما። الحمد لله رب العالمين። ይህ የቃዒደቱል ኑራንያ ክፍል 20 ወአሊያም ደግሞ ጥያቄ ቁጥር 4 ይሆናል ማለት ዛሬ ያለን ፕሮግራም። በአላህ ፍቃድ ዛሬ የሸድን ጥያቄ እናያለን። በክፍል 18 ላይ በአላህ ፍቃድ ስለ ሸድ ምንነት፣ ሸድ እንዴት ይመጣል፣ ምን አይነት ስንት አይነት ሸዶች አሉ፣ ሸዶች እንዴት እናገኛቸዋለን የሚለውን አላህ በሰጠን በጥቂቱም ቢሆን ለማየት ሞክረን ነበር። በክፍል 19 ደግሞ ሸዶችን በቃላት ላይ እያስገባን፣ ሸዶችን በተለያዩ አንቀጾች ላይ እያስገባን ለማየት ሞክረን ነበር። ኢንሻአላህ ስለሆነ እነሱን ባለፈው ያየናቸውን በክፍል 19 እና 18 ላይ እያንዳንዱን ደርሶችን ኢንሻአላህ አላህ ካለ ምን ያክል አውቀነዋል የሚለውን ዛሬ ደግሞ በጥያቄ ቁጥር 4 ራሳችን የምንገመግም ይሆናል። ኸይር፣ እንደተለመደው ሁሌም እንደማደርግላችሁ እያንዳንዱ ጥያቄ ላይ የተወሰነ ሰዓት አላቸው። እንደ ጥያቄዎቹ ይዘት ከበድ ያሉትን ትንሽ ሰዓት ሰፋ አድርጌላችኋለሁ። አጠር ያሉትን ደግሞ ሰዓታቸውን ጠበብ ለማድረግ ሞክሬያለሁ። ስለሆነ ኢንሻአላህ በደንብ ስሯቸው። ምናልባት ጥያቄው ፈጠን ፈጠን ካለባችሁ፣ ለማንበብ ትንሽ ጊዜ ከወሰደባችሁ አቁሙትና አስባችሁ በደንብ ለመመለስ ሞክሩ። ያው መልሱን ከማየታችሁ በፊት ለመመለስ ሞክሩ። ምክንያቱም የተማርናቸው ነገሮች እውቀት ካልሆኑ፣ አእምሯችሁ ላይ ካልሰፈሩ ወደ ተግባር ማምጣት ይከብዳልና መጀመሪያ አእምሮ ላይ ማምጣት ከዛ በኋላ ወደ እውቀት መተግበር ነውና ማለት ነው። ስለሆነ ኢንሻአላህ በደንብ አስባችሁ አሰላስላችሁ ስሯቸው። ኢንሻአላህ መጨረሻ ላይ ደግሞ መልሳቸው አለ። ምናልባት መልሳቸው ላይ ግር ያላችሁ ነገር ካለ comment ላይ አስፍሩልኝ። ቀጣይ ቪዲዮ ላይ ደግሞ በአላህ ፈቃድ በደንብ ማብራሪያውን አክልላችኋለሁ ማለት ነው። ምናልባት ባለፈው አንድ comment ላይ ብታነበው የሚል መጥቶ ነበረ። ትንሽ ከበድ ይላል። እያንዳንዱን ያነበቡ እንትን ለማለት ያስቸግራል። እና ስለሆነ ኢንሻአላህ እንደምንም አድርጋችሁ በራሳችሁ አንብቧቸው። ያን ያህል ብዙ የሚከብድ ነገር የለውም። ስለሆነ ኢንሻአላህ እነሱን በደንብ ጥያቄዎቹን በደንብ ለመስራት ሞክሩ። ኸይር ኢንሻአላህ ጥያቄ ቁጥር 4 እንጀምራለን። ወደ ጥያቄያችን እንሄዳለን።
አልሐምዱሊላሂ ረቢል ዓለሚን። ጥያቄዎቹን እንዳያችኋቸው ናቸው። ያው በአላህ ፍቃድ በደንብ እንደሰራችሁበት እውቀትም እንዳገኛችሁበት ተስፋ አደርጋለሁ። ያው ጥያቄዎቹ ምን ያክል አውቃችኋል የሚለውን ለመመዘን ነው እንጂ እናንተ ሌላ ነገር ውስጥ ለማስገባትም አይደለም። ምናልባት ጥያቄዎቹን ስትሰሯቸው በደንብ ካልሰራችኋቸው በተለይ ደግሞ የተግባራዊ part ኡን ድጋሚ መመለሳችሁ ግድ ይላል። የ theory ም ወይም ደግሞ የእውቀታዊ part ኡ በአእምሯችን ላይ የምናስቀምጠው የእሱም part የእሱም ክፍል ከሆነ እሱንም መለስ ብላችሁ ብታዩት የተሻለ ነው። ምክንያቱም ለሰዎችም ስታስተምሩ ይረዳችኋልና ማለት ለራሳችሁ አውቃችሁ ብቻ መተው ሳይሆን ለሰዎችም ለማስተማር ይሆናልና ያው መለስ ብላችሁ ለማየት ሞክሯችሁ በደንብ ከሰራችሁ ደግሞ congra እላችኋለሁ ማለት ነው። ኸይር ኢንሻአላህ የዛሬው ቆይታችን ይህን ይመስል ነበር። ክፍል 20 አሊያም ደግሞ ጥያቄ ቁጥር 4። አላህ ካለ ደግሞ በቀጣይ በክፍል 21 በምሳሌዎቹ እንገናኛለን። ያው በአላህ ፍቃድ ከዚህ በኋላ ጥቂት ክፍሎች ነው የሚቀሩን። ኢንሻአላህ ጠንክራችሁ ሁሉን በመከታተል ይኖርባችኋል። በአላህ ፍቃድ ደግሞ ወደ ቁርአኑን በደንብ የምንገባበት ይሆናል ማለት ነው። ሁሌም እንደምላችሁ ደግሞ እናንተ ጋር ብቻ እንዲቀር አትፍቀዱ። ለጓደኞቻችሁ አጋሯቸው። እናንተም ደግሞ አዲስ ከሆናችሁ subscribe አድርጎ ሁሌ የምንልከውን እንዲመጣላችሁ like ማድረጋችሁን አትርሱ። ከወደዳችሁት ከጎናችሁ ነው የሚለውን ሲቀጥል ደግሞ ዩቲዩብም ጋር ሌሎች ሰዎች እንዲጠቁም ይረዳልና ማለት ነው። ስለሆነ comment ም ደግሞ ቅድም እንደነገርኳችሁ አስፍሩልን፣ ይጠቅመናል፣ ይበጀናልና። ኸይር ኢንሻአላህ በቀጣይ ክፍል እስከምንገናኝ ድረስ አላህ በሰላም ሁላችንን የሚያቆየን፣ አላህ በተናገርን ሁላችንን የምንጠቀም፣ ባዳመጥነው የምንጠቀም አላህ ያድርገን። ወላሁ ተዓላ አዕለም። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።